ከክፍለ ሀገር ወደ አዲስ አበባ የመጣሽው ሰው ቤት ለመስራት ነበር?
እሷ ስታመጣኝ ገና 7 ዓመት ራሱ አልሆነኝም ነበረ እና በቃ አዎ።
ላስተምራት ብላ ነው የመጣችው።
ቀን ስራም እንዳይሰራ ደግሞ የመኪና አደጋ ደርሶበታል እሱ ከኔ ጋር ከመገናኘቱ በፊት ማለት ነው። እና ጭንቅላቱ ስፌት ነው። ይሄ ሙሉ ጥርሱ ደግሞ በሽቦ ነው ያለው፣ እንዳይታይበት ብሎ ጺሙ ያበቅላል። ይሄኛው ጭንቅላቱ ግን ስፌት ነው፣ ፀጉር ራሱ አይበቅልበትም። ለመኖር ስንል በቃ ብዙ ታገልኩኝ። ከዛ ከበደኝ። የ2 ወር የቤት ኪራይ ጥሎብኝ እኔ ሄደው ልጆቹ አሉብኝ። በቃ ማረገው ነገር ግራ ገባኝ። በቃ ለምን ልመና አትወጪም አለች። እንዴት አድርጌ ነው ልመና የምወጣው ስላት፣ እዚህ ቁጭ ብለሽ ልጆችሽን በራብ ከምትገሊ ወጥተሽ ብትለምኝ ይሻላል። ሙስሊም መስለሽ መስጊድ በር ላይ ተቀምጠሽ ትለምኛለሽ አለች። ልጄ ምግብ ስጪኝ ሲለው የምሰጠው ነገር የለኝም ቤት ውስጥ። ቤት ከገባሁኝ ቤቴ ባዶ ነው። የፈለገ ነገር ቢሆን እኔ ረሃብን መቋቋም እችላለሁ፣ ግን ልጄ ደግሞ ረሃብን መቋቋም አይችልም። ቤቴ ውስጥ ያለኝን የሌለኝን አያውቅም። ከመጠየቅ ውጭ እሱ ምንም አያውቅም። ሰዎች ምን ሆነሽ ነው የምታለቅሽው አሉኝ። እኔ ሳለቅስ ልጄ አብሮኝ ያለቅስ ነበር። ልትሞቺብኝ ነው እያለ ያለቅስ ነበር።
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ልበል ስምሽን?
ሄዋን።
ሄዋን። ስንት ዓመትሽ ነው ሄዋን?
21።
21 ዓመትሽ። የሁለት ልጆች እናት ነሽ?
አዎ።
አይደለ? የስንት የስንት ዓመት ናቸው?
ትልቁ ልጅ 4 ዓመቱ ነው። እቺ ገና 1 ዓመቷ ነው።
1 ዓመቷ ነው። ቀደም ብለሽ ነው ትዳርን የጀመርሽው?
አዎ።
ትምህርት ላይ አልነበርሽም? እንዴት ነው? እንዴት ፈጥነሽ ወደ ትዳር ገባሽ?
ትምህርት አዎ ብዙም አልተማርኩኝም። ሰው ቤት ነበረ የምሰራው። ከክፍለ ሀገር መጥቼ ሰው ቤት እየሰራው እያለው ነው ባለቤቴን ተዋውቂው ከእሱ ጋር ትዳር የመሰረት ነው።
ከየት ሀገር ነበር የመጣሽው? ከየት ክፍለ ሀገር?
ደብረ ሊባኖስ።
ከክፍለ ሀገር ወደ አዲስ አበባ የመጣሽው ሰው ቤት ለመስራት ነበር?
አዎ፣ ገጠር የእናቴ ጎረቤት ነበረች እና እዚህ ነው የምትኖረው። ከዛ ወስጄ ላስተምራት ስትል እሷ ይዛኝ መጣች ወደዚህ።
ላስተምርሽ ብላ?
አዎ።
አስተማረችሽ ታዲያ?
አላስተማረችኝም። እሷ በጣም ብዙ ግፍ አድርሳብኝ በቃ በደሉን መቋቋም ሲያቅተኝ ከእሷ ጋር ጠፍቼ ወጣሁኝ። እሷ ስታመጣኝ ገና 7 ዓመት ራሱ አልሆነኝም ነበረ እና በቃ አዎ።
ላስተምራት ብላ ነው የመጣችው።
ከዛ እሷ ጋራ ብዙ ጊዜ ተቀመጥኩኝ። በቃ ስራውን በጣም ነበር የሚከብደው። በቃ ሲከብደኝ እሷ ጋር 5 ዓመት ከተቀመጥኩኝ በኋላ ትንሽ ከፍ ካልኩ በኋላ ነው ከእሷ ጋር ጠፍቼ ጎረቤት ለምኜ ሰው ቤት እንዲያስገቡኝ ስለምናቸው በቃ እሺ ብሎ ሰው ቤት አስገቡኝ። እነሱ።
ትማሪ ነበር ግን እዛ?
አልማርም ነበረ። ስራ ብቻ
እስከ 12 ዓመት እንግዲህ በ7 ዓመትሽ ከመጣሽ እና 5 ዓመት እዛ ከቆየሽ 12 ዓመት።
ምንም ክፍያም እስከ ዛሬ ድረስም እኔም እዛ ተመልሼም አልጠየቅኳትኝም።
ገና።
ክፍያም አልከፈለችኝም፣ አላስተማረችኝም። በዛ እድሜ 20 ሊትር ጀረኪና እየተሸከምኩኝ ምግብ ቤት ነበራት። እዛ ምግብ ቤት ውስጥ እየሰራው ነበረ ምኖር የነበረው።
ምንድን ነው የምትሰሪው እዛ?
እሷ ጋር። ምግብ ቤት ነው የምትሰራው። በቃ የሚላጡ ነገሮችን የሚዘጋጁ ነገሮችን አዘጋጅላታለሁኝ። እሷ አቁላልታ መከላለስ ብቻ ነው። ውሃ የለም፣ በጣም ሩቅ ነው። 20 ሊትር ጀረኪና ተሸክሜ ነበር ውሃ ምቀዳላት የነበረው። ያንን እንደዛ እየቀዳሁኝ እየኖርኩኝ እያለ ከቆየሁኝ እንኳን በጣም ትደበድበኝ ነበረ።
ከየት ነበር ውሃ የምትቀጂው? የት አካባቢ ነበራችሁ?
እኔ ቆየሁኝ። ከዛ ከወጣሁኝ ግን ስሙንም ያኔ አላውቀውም ነበረ። ግን ከዛ በኋላ ሄጃለሁኝ።
ስትጠፊ ቤተሰቦችሽ ያለሽበትን አወቁ? ከቤተሰቦችሽ ጋር የነበረሽ ግንኙነት?
አላወቁም። አላወቁም። እኔ እነሱን ለማግኘት ስልካቸውም አልነበረኝም፣ ስልክ ቁጥራቸውም የለኝም ነበር። እኔ ያቺን ሴትዮ በቃ ታያለች፣ ምን እንደምታደርገኝ ሴትዮዋ ታያለች። እና በቃ ጠፍቼ ሄጄ በልጅሽ ይዤሻለሁኝ ከዚህ ሴትዮ ጋር አስወጪኝ፣ እኔ ደሞዝ እንኳን የሚከፍለኝ ሰው ባላገኝ የሚያበላኝና እንደዚህ ግፍ የማያደርስብኝ ሰው ጋር አስገቢኝ ስላት እሺ ብላ እሷ ወስዳ ሰው ቤት አስገባችኝ። እዚህ መሳለሚያ ናቸው እነሱ፣ መሳለሚያ ማኔል ጋ ናቸው። እነሱ ጋራ ከዛ እድሜ ጀምሮ እነሱ ጋራ ተቀመጥኩኝ።
በስንት ብር ተቀጠርሽ?
150 ብር ነው የምታስብልኝ የነበረው። ግን እሷ እንደ ልጅ ያሳድጋታለሁ ትንሽ ልጅ የለኝም ብላ ወሰደችኝ። እሷ ጋራ እየኖርኩኝ የማታ ታስተምረኝ ነበረ። የሚያስፈልገኝን ነገር ሁሉ አድርጋልኝ እንደ ልጇ ነበረ የምታኖረኝ የነበረው። ከዛ እሷ ጋራም ይመስለኛል እስከ 17 ዓመቴ ነው የተቀመጥኩት። እስከ 16 ዓመት ተቀመጥኩኝና ልክ ወጥቼ ተመላላሽ ስራ ሰራለሁ፣ አንቺ ጋር እንደሆነ ስራ አልሰራም ስላት ለምንድን ነው ስራ አትሰሪም ብላ ከለከለችኝ እሷ። ከዛ ያለውን ነገር እኔ እያሟላሁልሽ ነው፣ ለምንድን ነው ስራ የምትሰሪው ብላ ስትከለክለኝ ወጥቼ መስራት እፈልጋለሁ፣ ብር ማግኘት እፈልጋለሁ አልኳትኝ። ከዛ ወጥቼ ስራ ፍለጋ በሄድኩበት አጋጣሚ ባለቤቴን ተዋወቅኩት ማለት ነው። ከእሱ ጋር ተዋወቅን። በቃ ከእሱ ጋር ጓደኝነት እንደጀመርኩኝ ስታቅ ተቆጣችኝ እሷ። በቃ እንደዚህ ጓደኝነት ምናምን አይሆንም አልደረስሽም ብላ ተቆጣችኝ።
ልክ ነች ግን አይደል? ልክ ነች። ገና 16 17 ዓመትሽ ነው።
አዎ፣ ተማሪ፣ የሚያስፈልግሽን ነገር ሁሉ ጨርሼልሽ ትንሽ ከተማርሽ በኋላ ወደ ውጭ ትሄጃለሽ ምናምን ብላኝ ነበረ እሷ። ከዛ በቃ ክፋት መሰለኝ በሰዓቱ አልገባኝም። እምቢ አልኳትኝ እኔ። ከዛ እሺ ብያት እየተደበኩኝ እሱን አገኘው ነበር። ባወቀች ሰዓትም በጣም ተቆጣችኝ። ከዛ ለሱ ነገርኩት፣ አብረን እንግባ የኔ ቤት ነይ ግቢ ምናምን አለኝ። እሺ አልኩትኝና ገባሁኝ እሱ ጋር ማለት ነው። እሱ ጥሩ ሁኔታ ላይ ነበረው፣ የራሱ ስራ ነበረው፣ ጫማ ቤት ይሰራ ነበረ። በቃ ጥሩ ደረጃ ላይ ስለነበረ ገባሁኝ እሱ ጋራ፣ ልብሴን ይዤ ሄድኩኝ። በጣም ለመነችኝ፣ እምቢ አልኳት። ከጓደኞቼ ጋር ቤት ተከራይቼ ነው የምኖረው አልኳት። ስላት እሺ ብላኝ ወጣሁኝ። ከእሱ ጋር አብረን እየኖርን እያለ ከዛ እሱ ያኔ እንዳልኩሽ ጥሩ ደረጃ ላይ ነበረ። ከዛ ሻይ ቡና ከፈተልኝ እና እሱን እየሰራሁኝ ከዛ ሻይ ቡናው በጣም አሪፍ ሲሄድልኝ አማኑኤል ህንፃ ላይ ነበር የምሰራው። እዛ ትንሽዬ ሽሮ ቤት አደረግኩኝ። እሱን እየሰራሁኝ ጥሩ ደረጃ ላይ ነበርን። ከዛ መርፌ አልጠቀምም ነበረ እኔ። ይሄንን ልጅ አረገዝኩኝ። እሱም የ7 ወር እርጉዝ ሆኜ ኮሮና ገባ። ከዛ ኮሮና በገባ ሰዓት ደግሞ ሁሉም ነገር የከፋ ነበረ። እዚህ ምናልባት በሽታው ከያዘሽ ብሎ እናቴ ጋር ሂጂ አለኝ። እሱ እናቱ ጋራ ወሰደኝ። ልወልድ እናቱ ጋራ ገባሁኝ። በቃ ያለኝን እቃ ምናምን ወደ ቤት አድርጌ እናቱ ጋራ ሄድኩ። እዛ በቃ ልወልድ እንትን ስል በቃ እዚህ ስራ የለውም እሱም ጫማ ቤትም በቃ ያኔ በጣም ከባድ ሁኔታ ነበረ። ከዛ አንድ የእንትን የሶል ማሞቂያ ማሽን እና የስፌት ማሽን ነበረው እሱ ማለት ነው። ያንን የስፌቱን ማሽን ሸጠና ለእኔ የሚያስፈልገኝን ነገር እዛ ብር ላከልኝ። የምንኖርበት የቤት ኪራይ ከፈለ። ማሞቂያ ማሽኑን ጓደኛው ጋር አስቀምጦ ጥቃቅን እቃዎችን ወደ ቤት ወሰደ። እንደዛም እየሆንኩኝ በቃ እኔ ወለድኩኝ። እዛ ወልጄ 3 ወር አራስ ልጅ ይዤ መጣሁ። ከዛ ልጅቱን ይዤው መጣሁኝ። እዚህም በቃ ወደዚህም ወደዛም እያለ የተሯሯጠ መርካቶ ውስጥም እየሰራ እስከዛ ድረስ ቆየን። በቃ እኔም ከዛ በኋላ ልጁ ከፍ ሲልልኝ የ5 ወር ልጅ ሲሆንልኝ store እንትን ጠይቄ ነበረ፣ ፎቅ store ማለት ነው። እዛ በነፃ ቤት እየኖርን በር ላይ ሻይ ቡና ሰራ ነበረ። እዛ ወጥቼ ሻይ ቡና እየሰራሁኝ እሱ ስራ ቢያጣ እንኳን እኔ አላጣም ነበር። በቃ የቤታችንን ነገር አሟልተን እንኖር ነበር። በቃ ሳላስበው ይሄ ልጄ 2 ዓመት እንደሞላው እቺ ልጅ በመሀል መርፌ ተሳስቼ እቺ ልጅ አረገዝኩኝ። እኔ እቺም ልጅ አረገዝኩኝ። ከዛ ስነግረው እሱ በቃ ይሁን ምናምን አለኝ። ከዛ በቃ ግራ ሲገባኝ እሺ ብዬ ተቀበልኩኝ። በቃ ሁሉም ነገር የተቀያየረው እሷ ከተወለደች በኋላ ነው ማለት ይቻላል። ስልሽ እሱም ስራ አይሰራም፣ በቃ ስራ ፈታ። ቀን ስራም እንዳይሰራ ደግሞ የመኪና አደጋ ደርሶበታል እሱ ከኔ ጋር ከመገናኘቱ በፊት ማለት ነው። እና ጭንቅላቱ ስፌት ነው። የሆነ ነገር ቢመታኝ ብሎ ይፈራል። ይሄ ሙሉ ጥርሱ ደግሞ በሽቦ ነው ያለው፣ እንዳይታይበት ብሎ ጺም ያበቅላል። ይሄኛው ጭንቅላቱ ግን ስፌት ነው፣ ፀጉር ራሱ አይበቅልበትም። ከዛ በቃ እንደዚህ እየሆንን ኖርን። ከዛ በቃ እሱ ይቺ ልጅ የ3 ወር አራስ ይዤ ልብስ ማጠብ ጀመርኩኝ። እኔ ሰው ቤት እንደዚህ ልብስ ምናምን አጥባለሁኝ። እሷን አዝያት ስተኛ እያስተኛው ልብስ እያጠብኩኝ ለመኖር ስንል በቃ ብዙ ታገልኩኝ። ከዛ ከበደኝ።
አንተ ማትሰራ ከሆነ ምን ታደርግልኛለህ ምናምን አልኩት። ጭቅጭቅ ሆነ። በቃ ቤታችን ውስጥ ሰላም ስናጣ ጥሎኝ ጠፋ እሱ ሄደ። እሱ ከሄደ በኋላ የ2 ወር የቤት ኪራይ ጥሎብኝ እኔ ሄደው ልጆቹ አሉብኝ። በቃ ማረገው ነገር ግራ ገባኝ። አንድ ጓደኛ ነበረችኝ እና ነገርኳትኝ፣ እንደዚህ እንደዚህ ጥሎኝ ሄዷል ብዬ ስነግራት በቃ ለምን ልመና አትወጪም አለችኝ። እንዴት አድርጌ ነው ልመና የምወጣው ስላት እዚህ ቁጭ ብለሽ ልጆችሽን በራብ ከምትገሊ ወጥተሽ ብትለምኝ ይሻላል፣ ሙስሊም መስለሽ መስጊድ በር ላይ ተቀምጠሽ ትለምኛለሽ አለችኝ። ከዛ በቃ ወጣሁኝ። እኔ እዛ ተቀመጥኩኝ። ማንም የሰጠኝ ሰው አልነበረም፣ ምንም አላገኘሁኝም። ወጥቼ እዛ መስጊድ በር ላይ ስቀመጥ ልጄ መስቀል ነበረበት። መስቀሉን እያዩ ያልፉኝ ነበር፣ ምንም አይሰጡኝም ነበር። ከዛ እሷ እኮ እንደዚህ እንደዚህ አይደለም እንዲህ እንዲህ ነው አለችኝ። ከዛ መስቀላቸው ምናምን የልጆቼን ክር አነሳሁኝ፣ የራሴንም ክር አንስቼ እዛ መቀመጥ ጀመርኩኝ። የተወሰነ ነገር አገኘሁኝ። ከዛ ቤተ ክርስቲያን አቡዬ ልኳንዳ አቡዬ ቤተ ክርስቲያን ሚካኤል ነበር ቀኑ እና እዛ ሄድኩኝና የሆነ ቀን ከዛ በቃ በጣም ከፋኝና ልጄ ምግብ ስጪኝ ሲለው የምሰጠው ነገር የለኝም ቤት ውስጥ። ቤት ከገባሁኝ ቤቴ ባዶ ነው። የፈለገ ነገር ቢሆን እኔ ረሃብን መቋቋም እችላለሁ፣ ግን ልጄ ደግሞ ረሃብን መቋቋም አይችልም። ቤቴ ውስጥ ያለኝን የሌለኝን አያውቅም። ከመጠየቅ ውጭ እሱ ምንም አያውቅም። በቃ ያ ነገር ጎዳኝ። ቤተክርስቲያን ቁጭ ብዬ እያለቀስኩ እያለ ምን ሆነሽ ነው አሉኝ። ማታ ስገባ ሰውዬው ነገ ብሩን ማታመጪ ከሆነ አላስገባሽም በሩን ቆልፈዋለሁ አለኝ። እሺ አልኩኝ ወጣሁኝ። ከዛ የሚካኤል ቀን ንጋታው ሚካኤል ነው። ሄድኩኝ አቡዬ ቁጭ ብዬ ሳለቅስ ሰዎች ምን ሆነሽ ነው የምታለቅሽው አሉኝ። እኔ ሳለቅስ ልጄ አብሮኝ ያለቅስ ነበር። ልትሞቺብኝ ነው እያለ ያለቅስ ነበር። ከዛ ምንድን ነው ምናምን ሲሉኝ እንደዚህ እንደዚህ ነው ብዬ ሁሉንም ነገር ነገርኳቸው። ከዛ የቤት ኪራይ ከሆነ እኛ እናዋጣልሻለን አትጨነቂ፣ ልጅሽንም አታስጨንቂው አሉኝ። የቤት ኪራይ 3000 ብር አሰባስቦ ሰጡኝ። ለልጁም አንዳንድ ነገር ግዢለት ብሎኝ 3500 ብር ሰጡኝ። ሄጄ የቤት ኪራይ ከፈልኩኝ። ሁለት ሰው ጋራ ልብስ አገኘው። እነሱ ጋር እየተመላለስኩኝ ልብስ እያጠብኩኝ ሳጣም ደግሞ በቃ ቤተክርስቲያንም መስጊድም እየሄድኩኝ ቁጭ እያልኩኝ ያገኘሁትን ለልጆች ዳቦ እየገዛሁኝ ገባ ነበረ። ከዛ በቃ ያኛው ሰውየው ደግሞ እሱ እንደሌለ እያወቀ ቤቱን 2000 ብር አደረገብኝ። እሱን አልችልም ብዬ እቺ ጓደኛዬ ስነግራት 1500 ብር ቤት አገኘችልኝ። ከዛ አሁንም እንደዚሁ ለምኜ 1500 ብር ያንን ቤት ተከራየሁኝና እዛ ቤት ቀየርኩኝ። እሱን እንደቀየርኩኝ ሲያውቅ መጣ እሱ። ሰው ጓደኞቹ ይመስሉኛል ደውሎ ሲነግሩት ማነው አይዞሽ ያላት ከየት መጥቶ ነው ማነው የወሰዳት ብሎ መጣ። ሰው ጠያይቆ ምናምን መጣ። ሲመጣ ያቺ ጓደኛዬ አናገረችው። በቃ እንደዚህ እንደዚህ እስከ ዛሬ ጥላቸው ሄድካቸው ዛሬ ከየት አስታወስካቸው ብላ ተቆጣችው። በቃ እኔ እኮ ግራ ስለገባኝ ነው አለ። እሱ ስራ በማጣቱ ምክንያት ራሱን ሱስ ውስጥ ዘፍቆ ነበር። በቃ ማጨስ፣ መጠጣት፣ በቃ ራሱን ቀይሮ ነበር። ከዛ በቃ እኔም ስራ ስላጣው ነው ራሴን አስተካክላለሁ አለ። እሺ አልኩት። ከዛ በቃ ተመለሰ እሱ። መኖር ጀመርን አብረን እየኖርን። እሱም ከመጣ በኋላ ለውጥ የለውም። ልጄ አባቴ የታለ እያለ ከሚያለቅስብኝ እሱ ቢኖርልኝ ይሻላል ብዬ ዝም ማለት ጀመርኩኝ። ሳገኝ ልብስ አጥባለሁ፣ ሳጣ መንገድ ላይ እቀመጣለሁ እያልኩኝ ያው ህይወት እስከ ዛሬ ድረስ አለ።
አሁን ከልጆችሽ አባት ጋር አብራችሁ ነው የምትኖሩት? አብራችሁ ነው የምትኖሩት አሁን?
አዎ አለ ከኔ ጋር።
ቡናም ሽሮ ቤትም ሰርተሻል አይደል? እንዴት እንደሚሰራ ታውቂያለሽ?
አዎ።
አሁን መነሻ ቢኖርሽ እሱን መስራት ትችያለሽ ልጆችሽን ለማሳደግ?
አዎ መስራት እችላለሁ። ጉሊት ለመስራት አስቤ ነበረ። እቺን ከወለድኩኝ በኋላ ያመኛል ታውቂያለሽ። አሁን ታክሲ ውስጥ ራሱ ገብቼ ከወረድኩኝ ወይ የሆነ ቦታ መቀመጥ አለብኝ ወይ መሄድ አለብኝ። አለበለዚያ ቆሜ ራሴን ካዳመጥኩት ይጥለኛል፣ ይዞርብኛል። እና ጉሊት ምናምን ለምን አትሰሪም? ልጆችሽን እንደዚህ ልመና ከምታስተምሪያቸው ሰው የኔ ቦታ ሆነሽ ካላየሽው በስተቀር የሚፈርድብኝ ብዙ ነው። ቁጭ ብላ መብላት ለምዳ፣ ቁጭ ብላ ማለት ለምዳ ይሉኛል። ግን አይደለም። እኔ ቤቴን ትዳሬን ላለማፍረስ ልጆቼም አባት አልባ ከሚሆኑብኝ ከሚለው አንጻር ነው እንጂ ልመና ፈልጌው አይደለም። ግን ልጆቼ እስኪ ይኑሩልኝ፣ ልጄም አባት ይኑረው፣ እንደኔ አባት አልባ ከሚሆኑ አባት ይኑራቸው ከሚለው አንጻር ነው እንጂ እሱ አግዞኝ አይደለም። እሱ ምንም ስራ የለውም። ይወጣል ይገባል፣ ባጣ ሰዓት በቃ ራሱን ሱስ ውስጥ ይዘፍቃል። ይሄ ነው የእሱ ኑሮ እንጂ ጉሊት ለመስራት ሳስብ አልችለውም ስለሚጥለኝ ፀሐዩ እና ጉሊት ምናምን እንዳልሰራም በቃ ያ ስለሚያስወረኝ ደም ማነስ ከበፊትም ጀምሮ አለብኝ። ያኛውን ልጅ ከወለድኩ ጀምሮ ደም ማነስ አለብኝ። ግን አሁን ደግሞ በቃ የተቸገርኩት አሁን እንደዚህ ፀሐይ ላይ ራሱ ተቀምጬ ስነሳ ይጥለኛል፣ ይጨልምብኛል። ስንት የልብስ አጥቤ ቀና ስል ይጥለኝ ነበር። እና በቃ ከዛ ከዛ አንፃር ነው እንጂ እኔ ትንሽዬ ነገር ባገኝ በጣም መስራት እፈልጋለሁኝ። ከልጅ ጋር ራሱ የሚቀጥረኝ ባገኝ እሰራለሁኝ። በቃ ምክንያቱም የሰው አይን ማየት አልፈልግም። ልጄ አሁን ምንድነው በአይምሮ ይዞ የሚያድግብኝ እላለሁ አንዳንዴ። ነገ የልጄ ዕጣ ፋንታስ ምን ይሆናል የሚለው ነገር ያስፈራኛል። በቃ እማዬ ለምንድነው ብር የሚሰጡሽ ሲለኝ፣ አይ ዝም ብሎ እኮ ነው ፀሐይ ላይ ስለተቀመጥን ነው ምናምን እያልኩ ነው ማባብለው። ዳቦ እንድገዛልህ እኮ ነው ምናምን እለዋለሁ። እና ልጄ ይሄንን እቺ እንኳን ገና ናት። እሱኛው ልጄ ግን አይምሮ ለሚቀረጽበት ነገር ሳስበው እፈራለሁ። ምክንያቱም የኔ ነገ እሱስ ምን ይሆናል የሚለው ነገር ያስፈራኛል። እና እኔ የሚረዳኝ ሰው ባገኝ ትንሽዬ ስራ እንኳን ቢቀጥሩኝ ራሱ መስራት እፈልጋለሁኝ።
አሁን ይሄ ቡና የማፍላቱን ስራ ባለሽበት አካባቢ መስራት ትችያለሽ?
እኔ ያለሁበት አካባቢ ቦታው አይመችም። በእርግጥ ጫካ ነገር ነው እኛ የምንኖርበት ሰፈር ማለት ነው። ግን እኔ ቦታ እንትን ካለልኝ እኔ ልጆችን ይዤ መስራት እችላለሁ።
ማን አልሻት ስሟን?
ሀና።
ሀና አልሻት። ወንዱንስ?
ይስሐቅ።
ይስሐቅ። አይዞሽ፣ እንደምንም በርትተሽ ልጆችሽን አሳድጊ። ችግር ያልፋል። እሺ። እንዳልሽው ግን ልጅሽ ለምንድን ነው ብር የሚሰጡን የሚል ጥያቄ አይምሮ ውስጥ ከፈጠረበት ምንድን ነው እየሆነ ያለው የሚለው ለወደፊት ለልጅሽም የአይምሮ ጤና የልጅነት ትውስታ ውስጥም እንዲህ አይነት ከባባድ ነገሮች እንዳይኖሩ ልትጠነቀቂለትም ይገባል። ያው ረሃብ ቀን አይሰጥም ነው።
አዎ።
ከባድ ነው። እናትሽን አግኝተሻቸው ታውቂያለሽ?
አዎ ሄጃለሁ። ያኛው ልጅ ይዤ ሄጃለሁ። አይቻታለሁ እሷን።
ደህና ናቸው?
አዎ።
አሁን ያለሽበትን ሁኔታ ያውቃሉ?
አያውቁም። አታውቅም። ያው በሰኛው ልጅ ጊዜ ጥሩ ሁኔታ ላይ ስለነበርኩኝ ያኔ ነው የምታውቀው። ያኔ መታ አይታኝም ሄዳለች እሷ። አሁን ላይ ግን አታውቅም። ብነግራትም ምንም አታረግልኝም። ከማዘን ውጪ ምንም ልታረግልኝ አትችልም። አባቴ ገና በልጅነቴ ነው የሞተው። አባቴ የለም። ብቸኛ ናት እሷም ለመኖር ስትል ሌላ ሰው አግብታ ነው ያለችው። እንጀራ አባት ስር ያለችው። እኔም ሄጄ አይቻታለሁኝ። ልጄን ሁሉ ልሰጣት አስቤ ግን የሚሆን ሰው አይደለም። እኔ እንኳን ላያት በሄድኩ ሰዓት ገና ደግሞ አንቺን በቻልኩሽ ልጆችሽን አምጥተሽብኝ ነው የሚለው። ስለዚህ ጭራሽ ደግሞ ልጄን ብሰጣት ምን ይላል የሚለው ነገር ስለሚያስፈራኝ ልጄን የመስጠት ሀሳብን ቀየርኩኝ።
ያችስ እንደ እናት ስታስተምርሽ የነበረችው?
እሷ ከወለድኩኝ በኋላ ያኛውን ልጄን ከወለድኩ በኋላ ሄጄ እንደዚህ እንደዚህ ነው አልኳት። እሺ በቃ ወደሽ የገባሽበት ነገር ነው አለችኝ። በቃ አልሄድኩኝም እሷ ጋር ተመልሼ። አዎ በሰአቱ በቃ ትንሽ ነገር ሰጠችኝ፣ ረዳችኝ። እሷም በቃ።
እንግዲህ ገና ወጣት ነሽ፣ 21 አመትሽ ነው።
በደንብ መስራት ትችያለሽ። ይህን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮችም አንቺ ሰርተሽ በተግባር ለውጥሽን ማየት ይፈልጋሉ። ስለዚህ የቡና ማፍያ ነገሮችን አስተካክሎ እንግዲህ በተቻላት መጠን እጇ ረጠብ ሲል በየጊዜው እውነት በሚል ለተቸገሩ ሰዎች ብር እንድንልክ ወደኛ ምትልክ በጣም ደግ መልካም የሆነች ኢትዮጵያዊት የሸገር ኢንፎ ሚዲያ ቤተሰብ አለች። እንግዲህ በዚህኛው ወር ምትልከውን ላንቺ እናደርጋለን። አንቺ እስከዛ ቡና ልትሰሪ የምትችይበት ቦታዎችን ዘላቂ መፍትሄ እንዲሆን ማለት ነው። ገብቶሻል? የዕለት ጉርስን ለማግኘት የሰው ፊት ከማየት ሰርቶ ማግኘት፣ አንቺ ደግሞ ነገሮች ቢሟሉልሽ መስራት ምትችይ ነሽ አይደለ? አዎ። የቡና እቃዎች ምናምኖች አሉሽ?
አሉ። አዎ፣ ረከቦት ምናምን አለኝ። ሲኒዎች ናቸው እንጂ።
ሲኒን የሌለሽ። ስለዚህ ሲኒ፣ ቡና መሰል ነገር ተደርጎ የምትጀምሪበትን እናመቻቻለን። እሺ፣ አይዞሽ።
እሺ፣ እሺ፣ እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ።
የባንክ account አለሽ?
አዎ።
እስቲ ንገሪኝ።
አሁን አላውቅም፣ አልያዝኩም።
ስልክስ አለሽ?
ስልክ የለኝም። እንደነገርኩሽ ስልክ ነበረኝ፣ እሱ ጥሎኝ በሄደ ሰዓት ሲቸግረኝ ነው የሸጥኩት። አሁን ላይ የለኝም።
አይዞሽ፣ ሁሉ ያልፋል። ያው በመማሪያሽ እድሜ አሁን ያለሽበት ህይወት በጣም አሳዛኝ ነው። እንግዲህ ከቤተሰቦችሽም ችግር የተነሳ ሊሆን ይችላል። አሁን ስላለፈው ምንም ማለት አንችልም። ስለ ወደፊቱ አይደለም በርትተሽ እንትን እንድትይ ነው። እሺ፣ አይዞሽ። እንግዲህ እውነት የተባለች የሸገር ኢንፎ ሚዲያ ተከታታይ በተለያየ ጊዜ እንዲህ ለተቸገሩ የዛሬ ችግራቸውን አሸንፈው ደግሞ ነገ የተሻለ ደረጃ የሚደርሱ ሰዎች እንዳሉ ታምናለችና አንዳንዴ ካላት ላይ ብቻ ሳይሆን ከሌላትም ላይ ቀንሳ ለተቸገሩ ሰዎች በእናንተ በኩል ይድረስልን ብላ ወደኛ ብር ትልካለች። እንግዲህ በዚህ እኛ ወር 11,400 ብር ላንቺ እንዲደርስ ብለን ነው። ይሄ እንግዲህ ቢያንስ ቡና እያፈላሽ ቡና ስራ ላይ ተሰማርተሽ የቡና ጠጡን ስራ ልጆችሽም አንቺም ቢያንስ በቀን አንዴ እንኳን በልታችሁ ታድራላችሁ በሚል ስራ መስራት የተሻለ ነው፣ ያንቺንም ሕሊና ያሳርፋል በሚል ለስራ መጀመሪያ ብታንስም ተጣጥረሽ አንቺ ደግሞ የበለጠ ታሳድጊያታለሽ በሚል ይህንን 11,500 ብር ሰጥሻለሁ። እሺ፣
በጣም አመሰግናለሁ።
የባንክ account ስላልያሽ ነው በ cash ያደረግነው።
እሺ በጣም ነው የማመሰግነው። እኔ እንጃ ምን እንደምላችሁ አላቅም። እግዚአብሔር ይስጣችሁ ለእናንተም ለእሷም እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር ባወጣችሁ ይተካላት። በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። የተሻለ ቦታ ላይ ሆኜ እንደምታዩን ተስፋ አደርጋለሁኝ። አመሰግናለሁ።
መጥቼ ቡና ጠጣለሁ አንቺ ጋር።
እሺ።
እሺ፣ በርቺ።
እሺ፣ እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።